አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬም በአዳዲስ መግለጫዎች ወይም መረጃዎች ተከስተናል ማለት ነው።
አዳዲስ መረጃዎች እየወጡ ነው። እንግዲህ ገባ ገባ በሉ ማለት ነው። መግለጫ መግለጫ መግለጫ፣ ገባ ገባ በሉ። ሰዎች ችግር እየፈጠሩ ነው ያሉት። እንግዲህ አጠባችን ፍትፈታው እየቀጠለ ነው ማለት ነው። ጸረ ሽርክ፣ ጸረ ኢትዮጵያውያኖች እናቴ መለኩሴ በመምሰልና ዘመናዊ ልብስ አልባሳቶችን በመጎዝጎዝ ወደ ዝርፊያ እየገቡ ነው። ምስኪን የሀገራችን ሕዝብ ላይ ያጠፉት እነዚህ ወስላታዎች ማለት ነው። ማሻአላህ ሀረካት አዛ ኮይስ እናቴ ቁስምድ ያለ መለኩሴ ይመስላ ቦምብ ልታፈነዳ ገበሬው ላይ አሻ እኛም ነቅተናል ጉድጓድ ምስልና አለች አይጥ እናቴ። ተነቅቶባችሁ አሻበል እና እነዚህ በአጠቃላይ ወስላቶች ናቸው ማለት ነው። እንግዲህ ዝርዝር ዘገባችን እንደሚያመለክተው ከሆነ ንጹሐን ገበሬ ላይ ወታደር ነበረች መጀመሪያች እንደምታዋት ቆስማዲዋ ማለት ነው። እዚህ ጋ ደግሞ ሙስባሃን በመሳብ መለኩሴ ለመምሰል እየሞከረች ነው። እች እንግዲህ የመለኩሴ መሳይ ወይም መለኩሴ ያልሆነች ሙልኩስኩስ ያለች ወስላታ ናት ማለት ነው። በአጠቃላይ የንጹሐን ዜጋ ላይ ረብሻ ለመፍጠር ወይም ደግሞ ትኮሳ ለማካሄድ እየጣረች ባለችበት ሰዓት ላይ ዋነኛ አሸባሪ ሁና ተገኝታለች ማለት ነው። እንግዲህ ፍትፈታችን ወይም ዜናችን በዚህ ይቀጥላል። ገባ ገባ እያላችሁ ለወስላቶች እንግዲህ እንድታደርሱ ከወዲሁ እንጋብዛለን ማለት ነው። ማሻአላህ እናቴ እናቴ፣ እስቲ ተመልከት፣ አፏን አባቴ ተመልከት፣ ይህን ዘንጋያስ ተመልከት፣ ተመልከት ነው የምልህ። ዜና እናሰማለን። በቅድሚያም አረስቶን ከወደ እንትና አካባቢ የመጣው አንድ ሰውዬ ባህላዊ የራያ ቀሚስን በመልበስ ጾታን በመቀየር ሴት በመመሳሰል ወደ ፍንዳታ ላካሄድ ሲል ቀሚሱን በማስወለቅ የብልጽግና ፖሊሶች በቁጥጥር ስር ከዋሉት በኋላ በዛሬው ዕለት ግርፊያ እንደተካሄደበትም ተገልጿል። እቺ ወስላታ እንደምትመለከቷት መለኩሱ በመስመልና ምስባኋን በማንጠልጠልና ከይዘሯን በመገተት ፍንዳታውን ልቀሰቅስ ስትል እጅ ከፍንጅ ተይዛ 40 መገረፏን ከ40 ፍርድ ቤት ገለጻችን ተነግሯል። እና አረረረረ የእኔ መለኩሴ መለኩስዬ እንዴት ነሽ? ተመልከታት እስኪ አይኗ እኮ እንዲያው እንዴት ነው የሚሆነው? አያት ሙስባህ እያያዟን ይልኝ አባቴ ተመልከት፣ ሙስባህ እያያዟን ይልኝ ዝም ብለህ አባቴ። ይሄን ደግሞ ተመልከተው አፉንና ቀሚሱን እንዴት አድርጎ እንደለበሰው ትንሽ እንኳን ይነቃብኝ አይላልም እንዲ አባቴ። አይ ባይለክ ያሸህ ሀረካት አገክ ማፊ ኮይስ። አይ ብልጥግና የስራህን ይስጥህ አባቴ። ቀሚስም አስለበስካቸው ዱንቻ ነው ዱንቻ እያልክ አብይ አህመድ መጥፎ ስም ነው የሰጣቸው አባቴ። አይ ቆይ ቆይችን ፒላ አርጋትማች ልጅ ጥሩ ነገር ነው እያለች ያለችው እና ወስላቲት ዛሬ አልተሳካልሽም። እዚ መሀል ሲንጀር ለብሰሻል፣ እዚ መሀል ሙስባሃ ትገትቻለሽ። አሁን አንቺ ምን እያረግሽ ነው? ይሄ ሙስባሃ ይዝሽ አሁን እዚህ ጋር መለኩስ ይመስለሽ ዚክር እየሳብሽ ነው። ምንድን ነው ፍላጎትሽ እናቴ? ዚክርሽ ወይንስ ፌንጅ ነው? አይ አይ ከርታታ፣ እዚህ ጋ አሁን የወታደር ልብስ ነው የለበስሽው። አዛ ኮይስ ግብፅ ተመጣ መከላከል ይመስል እንዲያንቺ አይነት ሳዲውላ እንዲያንቺ አይነት ወጠምሻ በሀገሩ ላይ አሁን ቦምብ ለፈንዲያት መለኩሲ መምሰል ሙስባሃ መሳብ። እናቴ ዚክር አብዢ፣ ዚክር አብዢ። አላህ ቀጥተኛውን መንገድ ይምራሽና ዚክር ዘክሪበት በሙስባሃው ማለት ነው። ሱብሃነላህ ሱብሃነላህ ብትይበት አሁን በዚህ ሙስባህ ሀገር ሰላም ይሆን ነበር። አንቺ ግን ቦምብ አውዙ ቢላህ የሆነ ቦምብ ለወረውሪ ተዘጋጅተሽ ይኸው አሁን እነ እንትና እንግዲህ እነ ብልጥግና ነው የሚባሉት። ብልጥግና ላችሁት ማን ነው ስሙ? ብልጥግና ቆፍዶሻል አሉ። አላህ ይርዳሽ። ኧረ በስተርጅና ታይ አባት ትጃጃይብን እኝክ። አይ እንዲያው በስተርጅና ሰው ይጃጃላል እንዴ ጎበዝ። እና ቀሚሱንም አቡ አሚራ ነው እንዲ አባቴ የገዛለት ከጅዳ። ኧረ ይሄማ ከራያ ነው የተገዛው መሰለኝ። የራያ ቀሚስ ይመስላል። ደግሞ እኮ ይነቃብኛል አለም እንትም አለ ማለቱ። እንዴት አለ የተጃጃለ ጎረምሳ ነው አባዬ። አቤት አቤት! ከላይ ሸሚዟን ሲጠረጋ ለብሳ ተላይ ደግሞ ቀሚሷን ፏ ብላ ተታይ ደግሞ ኮንጎ ጫማዋን ግጭ አድርጋለች። አራዲያው አባቴ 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 አንጀቴን የበላኝ። እና እንግዲህ አባቴ ማአሰላም ብለናል። እች እንግዲህ የምትዋት መለኩሴ በዛሬው ዕለት በቁጥጥር ስሯ እንግዲህ እንደምትዋት ተወላክሳ መቅረቷ ነው። እንግዲህ ዜና ዝርዝሮች ወይም የጉዲቻ ነው የሚሉት። አብይ አህመድ ምን አይነት ስም ነው አጣባቸው? ጉርችቻ አለ። አይ ዘንድሮ የማይነካ ነክተሽ የአንዳንድሽ እናቴ፣ እኛ እኮ ተናግረናል ተናግረናል። አብይ አህመድ እባክህ አትወሳለት፣ መግለጫ አንፈልግም፣ ወደ እርምጃ ግባ ብለን የዛሬ ሳምንት ይኸው አስተላልፈናል ዩቲዩብ ላይ። አባቴ እኛም መረጃ ወዲያው ነው የሚሰማው። 2 ቀን አላደረም አባቴ እየያዘ ማርከፍከፍ ያዘባት። ተው ብለናል። አንቺም አሁን መለኩስ ይመስለሽ ዚክር የምታደርግ ይመስለሽ የቦምብ ዚክር መዘከር ምን ይሉታል ይሄ? እንዴ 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 ተይ እንጂ እዚህ መሀል ሲንጀር ለብሰሽ እዚህ መሀል ቦምብ ለማፈንዳት ዚክር መሳብ ይሄ አሻ ሆኖ የማያውቅ እናቴ እናቴ ነቃብሽ ነው የምልሽ። ይሄ ደግሞ የወንድ ጀላንፎ አባት የወንድ ጀላንፎ ቀሚስን ሽክ ብለህ ደህና ሳዱላ መስለህ ትመጣለህ። ማሻአላህ ምን ከርባት ነው አንተ? ይሄ እንዲህ ያለ ኩበት ሰውዬ አይተናናቅም እኛ መች ዋይ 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 እዚህ ጋ እንትና እየገባ ነው። ዋይ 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 ወያኔ ሓርነት ትግራይ ገብተዋል። ህወሓት ገብተዋል። ዋይ ህወሓት ይጽቡቅ እዩ ኣብዚ ሓደ ካላም ጥሩ እየ እዋ እዋ እዋ። እና እንግዲህ ቀሚሳችንን መልስ ነው ምልህ ማዕረይ። ቀሚሳችንን ወደ ራያ መልሰው። ይህን ቀሚስ በመልበስ ከታች ደግሞ ኮንጎ ጫማሽን በማጥለቅ ነው እንግዲህ የገባሽው። ይሄ ማለት አንቺ ምንም አልሰለጠንሽም፣ ዝም ብለሽ ተልእኮ ይዘሽ ነው የገባሽው። እንዴ መለኩሴዋ እንኳ በደንብ ተውናለች። በዛ አካባቢ ቁና ስፈሩልኝ፣ እህል ስጡኝ እያለ እሷ ቦምቧን እየቀበረኝ ነበር። ተነቃባት አባት ይሄ እና ማለት ነው እንግዲህ አለቀ። ብልጽግናን ነው ብልግናን አይችሉትም አባት ያለቀ እንግዲህ አልተቻለም። አንድ ሰሞን አብይ በጣም እየተወሳለት አስቸግሮን ነበር። ተው መግለጫ አትስጥ 4 ሰዓት ተው የሚል እኛም እንግዲህ ኢሜል አድርገን ነበረ። አሁን ወደ እርምጃ ገብቷል። ይሄ በጣም ደስ የሚል ነገር ነው ማለት ነው። ከዚህ በኋላ እንግዲህ ተምሽግም መግለጫ እየሰጡ አንድ አንድ ማን አላችሁኝ? ይሄ ጌታቸው ረዳ ነው ማን ቡዳ የሚሉት እሱን አሁን እያስቸገረ ያለው ምሽግ ይዟል እያሉ ነው። አይ ምን ያደርጋል አባ ዋአይ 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 እዚህ ቤት ምን አምናላችሁ እንዴ እናንተም? ዋይ ዋይ ወተዛዘብ ዋይ መተዛዘብ ምን ወቅታችሁ ነው የምትሰዳደቡት? ዋይ ቡልጡጉና አና ዋይ ቡልጡጉና ዋይ ቡልጡጉና ዋይ የአሳምነው ልጅ መጣች። ዋው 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 እናቴ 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 ቡልጡጉናና እንትና እዚህ ጋር እየተፋለሙ ነው በ comment ይቀጥላል ይቀጥላል። አዎ ይቀጥላል። ይሄ እንግዲህ ግርግሩ በጣም ኃይለኛ ነገር ነው። አዎ በጣም የተበላበት ነው። ልክ ነህ አባቴ። እንዴ መለኩሴን የማጨርበር እኮ ድሮ ነው የተበላበት። ይሄ ደግሞ ቀሚሱን ተመልከት፣ ከረባት ይመስል መስቀሉን ገጭ አድርጓል እዛ ላይ። ትንሽ እንኳን ይነቃብኛል አይልም እንዴ? ምን ወስላታ ጎረምሳ ነው ባካችሁ እንዴ!
ታው እንጂ ንጹሐን ደም ላይማ እንዲህ እያደረጋችሁ ቦምብ አትፍጩብን። እቺ ደግሞ ደህና የምትዘክር ሴት መስላ ፊጧን ጭፍግግ አድርጋ ተመልከት። አይኗ አባቴ አይኗን የለ ዝም ብለህ እዛ ጋር ፎቶ ላይ አይኗን የለ አይኗ ቦግ ብሎ ደግሞ እዚህ መሀል ላይ እልም ይላል። የሚወስዳት ነገር አለ። እህ ረዲያ ቱራብን ተገላገልን ስንል ደግሞ እናንተ ቱራብ ሆናችሁ መጣችሁብን። እሱ መቼም ዲያንስ ይዟል አሉ በየቦታው። ዋይ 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 ላላላ ማይዝመት ማይዝመት ያፎዚያ ሀራም ሀራም ሀራም። ኧረ እናቴ ታይ እንጂ ምን አሻ ብዬ የምዘምተው እኔ እንዴ? ጁንታዎች አባቴ እሙ ከሁለት ተባረኪ ጁንታ ነው የሚላቸው አሉ። ጁንታ ይሄ ትርጉም በጣም ከባድ ተፍሲር ያስፈልገዋል እያሉ ነው። እንግዲህ ፈሳሪዎቹ እነማን እንዲሆኑ እስካሁን ገለጻ አልተደረገም። ጁንታ ነው። ድሮ እንግዲህ የቀን ጅብ በሚል ነበረ ስያሜ የተሰጣቸው። ወደ ጁንታ ተሸጋግረናል ማለት ነው። ይሄ ትልቅ ለውጥ ነው። ይሄ ትልቅ ለውጥ ነው። ማሻአላ ያ ጁንታዎች እንግዲህ አለቀ። ወደ ጥቃት እየገባን ስለሆነ ጥግጥጋችሁን ያዙ፣ ጥግጥጋችሁን ያዙ፣ ራሳችሁን ጠብቆ። ከላይ ብልጽግና እየተኮሰ ነው። ዋይ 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 እ እንዴ ጁንታ አለ እንዴ እዚህ ቤት? ማስፈራሪያ እየደረሰ ነው። ጁንታዎች አላችሁ እንዴ? ማሻአላ።
የዕለቱን የምሽት ዜናዎች ሳስደምጣችሁ ነበርኩት ወስላቶ አብድ ነበርኩኝ። ከዜናዎቹ ጋር አብራችሁን ስለቆያችሁ እጅግ ከልብ እናመሰግናለን። አሁን ያው የመዳምን ሳህን ግሰላና እንዲሁም አልፎ አልፎ የራት መብለያ ሰዓታችን ስለሆነ በዚሁ ልንለያችሁ ወድናል። ቀጣይ የጁንታዎችን ወይም ደግሞ የወስላታዎችን ሪፖርት በሰዓቱ እናደርሳችኋለን ማለት ነው። ሳዱላ ጎረምሳው በአጠቃላይ እስካሁን አብራችሁን ስለቆያችሁ እጅግ ከልብ እያመሰገን በዚሁ እንለያያለን ማለት ነው። በቀጣይ ዘገባችን አንዳንድ ጁንታዎችና እንዲሁም መለኩሲ በመምሰል የሚመጡ ወስላታ ሳዱላዎችን እንዲሁም ቀሚስ በመልበስ የሚከሰቱ ጎረምሳዎችን ይዘን ኤክስ እያበላን መቅረባችን የሚታወስ ነው። እነዚህ ሰዎች መለኩሲ በመምሰልና እንዲሁም ሴት በመመሳሰል ንጹሐን ላይ ቦምብ የመፍጨት ችግር እንደሚፈጽሙ ነው የተደረሰባቸው። እንዲሁም በአዲስ አበባ ከአምስት ያላነሱ የጁንታ ተላላኪዎችም መያዛቸው ዶክተር አብይ አህመድ ወይም ብልጥግና ዘግቧል ማለት ነው። ጁንታዎች በአሁን ሰዓት ላይ ድንጋይ ስር በመቀርቀር እንዲሁም ደግሞ እንደ ኤሊ በመወተፍ ማምለጫቸውን እየፈለጉ እንደሆነም ሪፖርቶች እየወጡ ነው። እንግዲህ ለ27 ዓመት ጥፍር ሲቆነጥጡና እንዲሁም ሶስተኛ እግር ላይ ሃይላንድ እያንጠለጠሉ ሲመሩ የነበሩ በአሁን ሰዓት ላይ ወደ ኤርትራ እንዲሁም ወደ ጅቡቲ እየገቡ ነው የሚል ዜና ዘገባችን ተሰምቷል ማለት ነው። ስለነበራችሁ ጊዜ እናመሰግናለን። መልካም ጊዜ እያልን በዚሁ ዜና ዝርዝራችን ያበቃል።
አይ እናቴ እንግዲህ ምንም ማድረግ አይቻልም። ጁንታዎችም ታላችሁ ማሌሽ አይባልም መቼም። ይህን ይመስላል ማለት ነው። ማአሰላም ደህና ጊዜ ሁኑ።